ውድ ተመልካቾች፣ እንግዲህ እንደምትመለከቱት ረያን 3 ቀን ሙሉ ነው እዚህ ጉድጓድ ውስጥ እንግዲህ በምትመለከቱት ሁኔታ ተቀምጦ ያለው ማለት ነው። በጣም ከባድ ሁኔታ ነው እያሳለፈ የሚገኘው ረያን። 3 ቀን ሙሉ በዚህ ሁኔታ ላይ ነው የሚገኘው። ሁላችሁም ዱዓ አድርጉለት ለረያን። ያለበት ሁኔታ በጣም ከባድ ነው። ዱዓ ያስፈልገዋል። ረያን እዚህ ፊት ለፊት የምትመለከቱት ጉድጓድ ውስጥ ገባ፣ ወደ ታች ማለት ነው። የጉድጓዱ ርቀት 30 ሜትር አካባቢ ነው። ወደ ታች 30 ሜትር፣ ሹፉ፣ 30 ሜትር እንደምትመለከቱት ነው። እንግዲህ ረያን ያለበት ጉድጓድ እዚህ ውስጥ ነው። ተመልከቱት፣ እየተነፈሰ ነው። የረያንም እናት በርበር ማየት ጀመረች። ልጇ ሊመለስ አልቻለም። በጣም በሚያሳዝን ሁኔታ ማለት ነው። አሁንም ጠበቀች፣ ሊመለስ አልቻለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ እናንተ መጥቼላችኋለሁ። ዛሬ ደግሞ በጣም ወሳኝና አንገብጋቢ የሆነ ዱዓ የሚያስፈልገው ጉዳይ በዓለማችን ላይ ተፈጥሯል ማለት ነው። ምንድነው የተፈጠረው ነገር የሚለውን ነገር በዚህ ቪዲዮአችን ላይ በሰፊው የምናነሳ ይሆናል ማለት ነው። ውድ ተመልካቾች፣ ምናልባትም ባሳለፍናቸው 3 ቀናቶች social media ላይ ህፃን ረያን የሚል hashtag ወይም ደግሞ ረያን የሚል ስም ተደጋግሞባችሁ ሊሆን ይችላል። በቲክቶክ፣ በፌስቡክ፣ በዩቲዩብ እና በተለያዩ social media ዎችም ላይ ረያን የሚለውን ስም ተመልክታችሁት፣ ነገር ግን ጉዳዩ ካልገባችሁ ወይም ደግሞ የተፈጠረው ነገር ምንድነው ማወቅ የምትፈልጉ ካላችሁ ኢንሻአላህ ዛሬ በሰፊው ላብራራላችሁ የመጣሁት ማለት ነው። እዚህ screen ላይ የምትመለከቱት ቪዲዮ በጣም ያሳዝናል አይደለ? በጣም ልብ ያደማል። በጣም እንጃ ልጅ ያለው ያውቀዋል ስሜቱ ምን ያክል ከባድ እንደሆነ ማለት ነው። እንዴት ነው ይሄ ነገር ሊፈጠር የቻለው የሚለውን ነገር እስኪ ላብራራላችሁ። ይህ ህፃን ልጅ ሞሮካዊ ነው። ሞሮኮ አካባቢ ነው ችግሩም የተፈጠረው ማለት ነው። ከቤቱ ወጥቶ፣ ከእናትና አባቱ ቤት ወጥቶ በሰላም ነው የወጣው። ለመጫወት አስቦ ነበር የወጣው። አጋጣሚ ሰፈሩ አካባቢ የሚገኝ የሆነ ድርጅት የቆፈረው፣ ለውሃ ብሎ የቆፈረው ጉድጓድ ነበረ። ይህ ህፃን ልጅ ወይንም ረያን አላስተዋለውም ይህን ጉድጓድ፣ መራመዱን ነው የቀጠለው። በሚሄድበት ሰዓት ግን ጉድጓዱ የተሸፈነ መስሎ፣ ነገር ግን በስስ ነገር ነበር የተሸፈነው። በጣም ጠንከር ባለ ነገር ሳይሆን የተሸፈነው ስስ በሆነ ነገር፣ like በሆነ በካርቶን በምናምን ነበር የተሸፈነው። ምናልባትም ወደዛ አካባቢ ይመጣል ተብሎ የሚታሰብም ህፃንም አዋቂ ስለሌለ ማለት ነው። አካባቢ በጣም dangerous ና አደገኛ የሆነ አካባቢ ነው። እንግዲህ ረያን አላህ ቀድሮት ወደዛ አካባቢ ሄደ። በሚሄድበት ሰዓት ላይ እየተራመደ እየተራመደ እዛች ጉድጓድ ጋር ይደርሳል ማለት ነው። ረያን እንደ ማንኛውም መንገድ የተደፈነ ነበር የመሰለው፣ ማለት ጉድጓድ ነው ብሎ አላሰበውም። ልክ ተራምዶ ለማለፍ በሚሞክርበት ሰዓት ወሊልአሰፊ ሸዲድ በጣም በሚያሳዝን ሁኔታ ረያን እዚህ ፊት ለፊት የምትመለከት ጉድጓድ ውስጥ ገባ፣ ወደ ታች ማለት ነው። የጉድጓዱ ርቀት 30 ሜትር አካባቢ ነው። ወደ ታች 30 ሜትር፣ ሹፉ፣ 30 ሜትር ምን ያክል ከባድ እንደሆነ ማለት ነው። ረያን በጣም በሚያሳዝን ሁኔታ እዚህ ጉድጓድ ውስጥ መግባት ቻለ ማለት ነው። ከዛ በኋላ መሸ። ቤተሰቦቹም ያው ልጃቸውን ይጠብቃሉ። ማንኛውም ህፃን እንግዲህ ለጨዋታ ወጥቶ ይመለሳል ተብሎ ነው የሚጠበቀው። የረያንም እናት በርበር ማየት ጀመረች። ልጇ ሊመለስ አልቻለም። በጣም በሚያሳዝን ሁኔታ ማለት ነው። አሁንም ጠበቀች፣ ሊመለስ አልቻለም። ወደ ጎረቤት ሄደችና ወደምታውቃቸው ሰዎች ልጄ ለጨዋታ እንደወጣ እስካሁን ድረስ አልተመለሰም ረያን፣ እናንተ ጋር መጥቷል ወይ? ኧረ እኛ ጋር አልመጣም ረያን። ማፈላለግ ጀመረች። ረያን ይሄድበታል ብላ የምታስባቸው ቦታዎች በሙሉ ፈለገች፣ ልታገኘው አልቻለችም ማለት ነው። ከዛ በመቀጠል እንግዲህ እሷና ጎረቤት እዛ አካባቢ ያሉትም ሰብሰብ ብለው ረያን የሄደበትን ቦታ እንፈልግ ብለው መሞከር ጀመሩ ማለት ነው። ምናልባት አያቱ እዛ አካባቢ ስላለች አያቱ ጋር ለመጫወት ሂዶ ሊሆን ይችላል፣ እስኪ check እናደርጋሉ። እዛም ሄዱ፣ ሊገኝ አልቻለም ረያን። እዚህ ላይ እናቱ በቃ ልቧ በጣም በቃ እንጃ ምን ያክል ከባድ እንደሆነ፣ ልጇን በሰላም የወጣው ልጇን ተመልሶ ማየት አልቻለችም። በጣም ተሰማት፣ አለቀሰች፣ ብዙ ነገር አደረገች። በፍጹም ሊመለስ አልቻለም። ከዛ በመቀጠል መፍትሄ ነው ተብሎ የሚታሰበውን ነገር ሁሉ ሞከሩ፣ ሊያገኙት አልቻሉም ረያን ማለት ነው። ይህን ወሬ የሰማ እዛ አካባቢ የሚገኘው የድርጅት ሰራተኛ ወደ እነሱ ይመጣና ምናልባት እዛ አንድ ጉድጓድ አለ፣ በዛ አልፎ ከሆነ ጉድጓዱ አልተደፈነም ነበር፣ ምናልባት ገብቶ ከሆነ በስህተት እስኪ check እናድርግ አለ። እንዴ፣ ወደዛ አካባቢ ረያን ምን ሊያደርግ ሊሄድ ይችላል? በፍጹም እዛ አካባቢ ሊገባ አይችልም አለች እናቱ። ሌሎችም እንደዛ ነው ያሉት። እስኪ እንሞክር ግድ የላችሁም ይላቸዋል። እሺ ችግር የለውም እንሞክር አሉ። ወደ ጉድጓዱ መሄድ ጀመሩ። ከዛ በኋላ መፍትሄ ነው ብለው ያሰቡት ነገር ምንድን ነው? ረያን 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 እያሉ ወደ ጉድጓዱ ዝቅ ብለው መጣራት ጀመሩ። ረያን መመለስ አልቻለም። በፍጹም ሊመልስላቸው አልቻለም። ረያን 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 አሉ፣ ሊመልስላቸው አልቻሉም። ያላቸው መፍትሄ ምንድነው? ረያን እዛ ውስጥ መኖርና አለመኖር ለማረጋገጥ ገመድ ላይ ስልክ ያስራሉ። አስረው ወደ ታች መላክ ጀመሩ ማለት ነው። ልከው ካሜራውን ከፍተው ማለት ነው፣ light አብርተው ካሜራውን ከፍተው ካሜራው ምን አይነት ነገር ቀርጾ ያወጣል የሚለው ነገር check ለማድረግ ማለት ነው። ከዛ በኋላ ስልኩ ሲመለስ ያሳያቸው ቪዲዮ ግን የሚያስደነግጥ ነበር። Screen ላይ የምትመለከቱት ነው። ወደ ጉድጓዱ የተላከው ገመድና ስልክ ሲመለስ ይዞላቸው የመጣው ምስል screen ላይ የምትመለከቱት ነበር። ረያን ፊቱ ደምቷል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁን ጤናችሁን ያብዝቶ ጨማምሮ ይስጥልኝ ማለት ነው። Subscribe እያደረጋችሁ እንትን ለምትሉ ከልብ ከልብ ነው የማመሰግናችሁ ማለት ነው። በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ማለት ነው። ያው እንግዲህ እንዳያችሁት ቪዲዮውን እንትና ነጃ ሚዲያ እንዳቀረበላችሁ ቪዲዮን አይታችሁታል ማለት ነው። እንዳያችሁት ተስፋ አደርጋለሁኝ። ለቪዲዮ like share አድርጉ ማለት ነው። እና ያን የዛኔ እኔ ማለት ነው የምር ዩቱብ ላይ አልገባሁም ነበር እና ትናንትና ማታ ነው የሁሉንም ነገር ያየሁት እና ትናንትና ሙሉ ቀን ዩቱብ አልገባሁም፣ ማታ ነው ያየሁት ማለት ነው። እና በጣም ያሳዝናል። ወላሂ ላዚም በጣም ነው የሚያሳዝነው። 5 ቀን ሙሉ እንግዲህ ህፃን የ5 ዓመት ህፃን ልጅ እንግዲህ ጉድጓድ ተቀመጠ ማለት እስኪ እሰቡት፣ ሳይሞት ደግሞ በጣም ነው የሚያሳዝነው። ወላሂ ላዚም እንትኑ የተቀረጸው ቪዲዮውን በሞባይላቸው የተቀረጸውን ቪዲዮ ሳየው እኔ እንጃ ብቻ ወላሂ ላዚም በጣም ነው የተገረምኩት፣ በጣም ነው ያለቀስኩት። እና ደግሞ ማአት ሰዎች አሉ እነዛ ያረቢ አህሚያ ያረያን ሲሉ ወላሂ ላዚም በጣም በጣም ነው ያለቀስኩትኝ እኔ ማለት ነው። እና በጣም የሚገርም ነው። 5 ቀን ሙሉ ተቀምጦ እንግዲህ በአምስተኛው ቀን በሰላም ወጥቶ ሲያበቃ እንደገና ከትንሽ ደቂቃዎች በኋላ ሞት ማለት ነው። እና በጣም ያሳዝናል። የእኛ ነገር በጣም ነው የሚያሳዝነው ማለት ነው። እና ምን እንደምንሆን ነገ ምን እንደሚገጥመን ዛሬ ምን እንደሚገጥመን ምንም ነገር አናውቅም እኛ ማለት ነው። እና በጣም ያሳዝናል። በጣም እንትን ይላል። ወላሂ ላዚም በጣም ነው የሚያሳዝነው። አላህ ነፍስ ይማር፣ ለቤተሰቦችም ጽናት አላህ ይስጣቸው። በጣም ያሳዝናል ወላሂ ላዚም። እና ደግሞ ማታ social media ላይ ደግሞ የሰማሁት ጉድ አለ። እኛ ምን አገባን፣ እኛ ምን አገባን፣ የኛ አይደለም ምን አገባን የምትሉ አላችሁ ማለት ነው። እናንተ ሰዎች ሰው ሲሞት ደስ ይላችኋል እንዴ? ኧረ ተው ግን ተው። ሰው ሲሞት ደስ የሚለው ምንድን ነው? ሰው እኮ ነው። እኛም ነገ ጧት ምን ይደርስብናል? ነገ እኛም እኮ ማለት ነው ልጆች ይኖሩናል፣ እንወልዳለን፣ ልጅ ይኖረናል። እኛ ራሱ በራሳችን ላይ ምን እንደሚመጣ አናውቅም። እና እኔ ምን አገባኝ የሚል ነገር አይሰራም። ነገ አንቺም ወይም እኔም አንተም ምን እንደምንሆን አይታወቅም። ሞት ዛሬ እንሙት አሁን በደቂቃዎች ውስጥ።